እንደምን አረፈዳችሁ ተመልካቾቻችን። የገቢያችን ፕሮግራም እነሆ ጀምሯል። የገቢያችን ፕሮግራም የክልሉ ገቢዎች ቢሮ ከአማራ ቴሌቪዥን ጋር በጥምረት ወደ እናንተ የሚያደርሰው ሳምንታዊ ፕሮግራማችን ነው። የመጀመሪያው መሰናዷችን የሚሆነው የባህር ዳር ከተማ ገቢዎች ጽሕፈት ቤት የ6 ወር አፈጻጸሙን አስመልክቶ መብቴን እጠይቃለሁ ግዴታዬንም እወጣለሁ በሚል የሃይማኖት አባቶች እንዲሁም የሚመለከታቸው የግብር ከፋይ ማህበረሰቡ በተገኘበት የውይይት መድረክ አዘጋጅቷል። መድረኩን በተመለከተ ፕሮግራም አዘጋጅተናል። ፕሮግራሙን ተከታትለን እንመለስ። ከአንድ ወንዝ ትልቅነት በስተጀርባ የተለያዩ ትንንሽ ገባር ወንዞች፣ ምንጮች ይኖሩበታል። በሀገራትም ላይ ለምናየው እድገት ደግሞ ዋነኛ መሰረቱ ኢኮኖሚ ነው። ለዚህም ኢኮኖሚ ማደግ ዜጎች የሚከፍሉት ግብር ግድ ያስፈልጋል። ይህ ግብር በሀገሪቱ ከሚገኙ በተለያዩ ዘርፎች ከተሰማሩ ነጋዴዎች ይሰበሰባል። ሁሉም የሚጠበቅበትን ያህል ከከፈለ ትልቅ ሆኖ የምናየው ወንዝ እንደሚፈጠር ሁሉ በሀገሪቷ ላይም ትልቅ የሆነ እድገት እናያለን። የባህር ዳር ከተማ ገቢዎች ጽሕፈት ቤት መብቴን እጠይቃለሁ ግዴታዬንም እወጣለሁ በሚል መሪ ቃል ከግብር ከፋይ ማህበረሰቡ፣ የሀገር ሽማግሌዎች፣ ተማሪዎችና የሃይማኖት አባቶች በተገኙበት ውይይት አካሂዷል።
የሚገባ ግብር መከፈል አለ። ግብር ጣይ ሲባል ባሁኑ ወደ አድሎም እየታየ ወደ ጭቅጭቅም እየወሰደ አመት ሙሉ 2 አመት ሙሉ ይሟገታል። ግብር የማይቀር ጉዳይ ነው። ግብር ተሌለ መንግስት የለም። ግብር ተሌለ ህዝብ የለም። መንግስት ተሌለ ጠባቂ የለም። ብላና ተባላ ይሆናል። እንደ አጋጣሚ ሆኖ ግን እኛ በዛሬው በዚህ ብዙ ባልሰለጠንበት መናገራችን ከበድ ይላል እንጂ ያለ ግብር መኖር የለም። ለመንግስታትም ሆነ ለህዝብ ጠባቂ ነው። ያለ ግብር ትምህርት የለም። ያለ ታክስ ያለ ግብር ትምህርት አይኖርም። ታልተማረ ድንቁርና ነው፣ ከተማረ ደግሞ ስልጥንና ነው። ወገኖቻችን ላይ ብዙ የተፋጁ ነበሩ። ነገር ግን ያለ ግብር አልተጠቀምንም። የትኛውም ሀገር ቢያድግ በግብር ነው። መጽሐፍ ቅዱስ የሚባል የምናነበው ማንኛውም ይለያይ፣ በአረበኛ በግዕዝ በአማርኛ ይሁን እንጂ መጽሐፍ ቅዱስ አንድ ነው። የእግዚአብሔርን ለእግዚአብሔር ስጥ፣ የቄሳርን ለቄሳር ስጥ።
ዝም ብሎ ሱቅ አለ፣ ዝም ብሎ መጣል አይገባም። ድሃ እንዳያለቅስ ይግባኝ ሲጠይቅም ደግሞ ማለትም ይቻላል እኮ። ድሃ እንዳያለቅስ እናስተካከል እንጂ ግብር አልከፍልም የሚል የለም። ወኡሉል አምር አሁንም በድጋሚ እኔ አደራ እምላችሁ የእድሜ ጉዳይ አያኮራም። ሽማግሌ ይሞታል ሲባል ወጣት ይሞታል፣ እናቶቻችን ይሞታሉ ሲባሉ ልጆቹ እየሞቱ ነው። ስለዚህ ተስተካክሎ ትክክለኛ ጣሉ እንከፍላለን። ኩበት እየለቀሙ እየከፈሉ አይደል እንዴ? ለሀገሩ ማነው ወደ ኋላ የሚኖረ? እና አሁንም ቢሆን እዚህ ለመናገር ያበቃኝ አመሰግናለሁ። አሁንም ሀገራችንን ሰላም አላህ ያርገው። የሰላም ሰዎች ነን። መክፈል ግዴታ ነው፣ አላህ ነው ያዘዘው። በስነ ስርዓት እንከፍላለን።
ሃይማኖት አባቶች ብለውታል። በቅዱስ ቁርአንም በመጽሐፍ ቅዱስም ያለውን ነገር አስቀምጠውታል። እና በጣም ትልቁ እኔ አሁን ፈተና የሆነን ምንድን ነው ብንል ሙስና ነው። ሙስና ይህችን ሀገር አስሮ ተብትቦ እንዳትራመድ፣ እንዳትንቀሳቀስ፣ እንዳንለወጥ አድርጎናል። ይህ ደግሞ በአመራሩ አካላት ብቻ ሳይሆን በተገልጋዩም፣ በንግዱም ህብረተሰብ፣ በሌላውም ህብረተሰብ በኩል ይሄ ያሳዝናል። እንዴት ነው ይሄን ነገር አስፈጸም? አዎ ሲለው አይ ትንሽ የሻይ ብዬ ነው። በጣም በጣም እየተጎዳን የመጣንበት ያልነበረ ማለት አንችልም። ሙስና ብዙ ስሞችን አሳልፏል። ድሮ ገጸ በረከት ይባል ነበር። ከግብፃውያን ጳጳሳት ነው የተጀመረ። የኛን ሀብት፣ የኛን ንብረት፣ የኛን ወርቅ የኛን የዝሆን ጥርስ የኛን ዝባድ ወደ ግብጽ ሲያጉዙ ገጸ በረከት እየተባለ ይቀርብ ነበር። ከገጸ በረከት እጅ መንሻ፣ ከእጅ መንሻ ጉቦ፣ ከጉቦ ሙስና እያልን አሁን ሀገሪቷን ወደታች እያወረድን እሱን አሳድገነዋል። እና ቅድም ሀጂ የተናገሩት ነገር አለ። ምንድነው ያለው ትልቁ ችግር? ሀገሪቷ ልትበለጽግ የምትችልበትን ገንዘብ በማይገባ መንገድ በሙስና የግለሰቦች ኪስ ማሞቂያ እያደረግን አንደኛ ሀገሪቷ ማግኘት የሚገባትን መንግስት ማግኘት የሚገባውን ግብር ሳያገኝ ይቀራል። ሌላ ደግሞ ችግሩ ሌላው ምንድነው? ያን እቅድ ለማሟላት ሲባል ወደ ኪስ የገባውን ገንዘብ ለማካካስ በሽሮ ቤቱ በኮንቴነሩ ላይ የማይታሰብ የማይጠበቅ ግብር ይጣላል። ፈተናው ይሄ ይመስለኛል እኔ እንጂ ማንኛውም ነጋዴ፣ ማንኛውም ገበሬ፣ ማንኛውም ሕዝብ ግብር መክፈል ባህላችን ነው፣ ስርዓታችን ነው። ጥንት በእህልም በከብትም በማርም በቅቤም ለነገስታቱ ለሀገሪቱ ሲከፈል ኑሯል። እና እኔ አሁን የማሳስበው እጃችን ወደ አንድ ቋት እንዘርጋ። የሚፈለግብን ግብር ወደ ሀገሪቷ ካዝና ወደ ሀገሪቷ ባንክ እንዲገባ በማድረግ ሁላችንም ይህችን ሀገር ከድህነት ለማውጣት በእውነት በስሜት እንሰለፍ።
መንግስት በቂ የሆነ ገንዘብ ያስፈልገዋል። ስለዚህ ማንኛውም ሰው በበቂ ሁኔታ በወቅቱ ግብርን የሚከፍል ከሆነ የነገ ሀገር ተረካቢ የሆነውን ልጆቻችሁን ታሳድጉንና ውጤታማ ታደርጉናላችሁ ማለት ነው። ሌላው በተጨማሪም ደግሞ የግብር ባለሙያዎች ፍትሐዊ አሰራሮችን በመስራት ሳይሰላቹ ህዝባቸውንና የነገ ሀገር ተረካቢ የሆኑ ህጻናቶችን ለተሻለ ደረጃና ውጤታማ እንዲያደርጉ እየመከርኩኝ በመጨረሻ ህገወጥ ግብርን በጋራ እንከላከል እላለሁ።
ዛሬ ሁላችንም እያንዳንዱም ግብር ከፋይ በተገቢው መንገድ ተገቢውን ግብር ለዚች ሀገር መክፈል እንዳለበት፣ አመራሩ ደግሞ ተገቢውን በጥናት የተደገፈ የግብር ክፍያ ለህዝቡ ለድሃው በሚመጥነው በሰራበት ልክ ግብሩ ተተምኖለት በወቅቱ ግብራችን ሰብስበን ይህችን ታዳጊ ከተማችንን የጣና ፈርጥ እንላታለን፣ ውቢቷ ባህር ዳር እንላታለን። ውብ የምናደርጋት በገንዘብ አቅም ስንደገፍ ነው። ዝም ብላ ውብ አትሆንም።
በዝግጅቱ ላይ ለውይይት ይረዳሉ የተባሉ ጽሁፎች የ2011 በጀት ዓመት የ6 ወር አፈጻጸም ከጥቂት ዓመታት በፊት በነበረው ገቢ አሰባሰብ ጋር በማነጻጸር የቀረቡ ሲሆን በበጀት ዓመቱ እንደ ባህር ዳር ከተማ 1.6 ሚሊዮን ብር ለመሰብሰብ አቅዶ እየሰሩ ሲሆን የ6 ወር አፈጻጸሙ ሲታይ ግን 42% ነው። እንደ ክልል ከፍተኛ ግብር ይሰበሰብበታል የተባለው የባህር ዳር ከተማ አፈጻጸሙ ዝቅተኛ ነው። ዝቅተኛ ለመሆኑም እንደ ምክንያት ከሚጠቀሱት ውስጥ የገቢ ሰብሳቢ መስሪያ ቤቱ ከግብር አስከፋይ ማህበረሰቡ ጋር በጋራ ለመስራቱ እንደ ዋነኛነት ተጠቅሷል።
አፈጻጸሙ ከግባችን አንጻር በጣም ደካማ ነው ማለት ይቻላል። አንደኛው መሰረታዊ ምክንያቱ ከገቢ ሰብሳቢ ተቋም ወይም ከአስፈጻሚ ተቋሙ ያለው ጉድለት ነው። የገቢ ሰብሳቢ ተቋሙ የራሱን አቅም አጠናክሮ ከግብር ከፋዮቹ ጋራ በየጊዜው ምክክር፣ ውይይት በማድረግ በቂ ግንዛቤ በመፍጠር ለግብር ከፋዩ፣ ግብር ከፋዩ ልክ መብቱን እንደሚጠይቀው ሁሉ ግዴታውን በአግባቡ መወጣት የሚያስችለው ግንዛቤ የመፍጠር መሰረታዊ ጉድለት አለ ከአስፈጻሚው ተቋም። አንዱ መሰረታዊ ጉዳዩ ከዚህ ጋር የሚያያዝ ነው። ሁለተኛ የጋራ መግባባት ምክክር ከመፍጠር ባሻገር ተግባራዊ እንቅስቃሴውን በየጊዜው የንግዱ ማህበረሰብን የንግድ ቦታ የድርጅት ቦታዎች ላይ ሄዶ ክትትል በማድረግ፣ ድጋፍ በማድረግ፣ ቁጥጥር በማድረግ የሂሳብ ምዝገባ አያያዝ ላይ፣ የሽያጭ ምዝገባ ላይ፣ ደረሰኝ ቆረጣ ላይ እና ሌሎች ጉዳዮች ላይ የአጠቃላይ አሰራርን መሰረት ያደረጉ ጉዳዮች ላይ ምን ድክመት አለ፣ ምን ጥንካሬ አለ በሚል ድክመቶቹ የሚታረሙበትን፣ ጥንካሬዎቹ ደግሞ በሌላው የንግድ ማህበረሰብ የሚተገበሩበትን የአሰራር ስርዓት በመዘርጋት ተከታታይ የሆነ የድጋፍና ክትትል ስርዓት በማድረግ መሰረታዊ ጉድለት አለው በአስፈጻሚ ተቋሙ በተለይም በገቢ ሰብሳቢ ተቋሙ ማለት ነው። አንዱ ይሄ በዚህ መንገድ የሚታይ ነው። ሁለተኛው ለአፈጻጸማችን ድክመት መነሻ የሚሆነው ራሱ ግብር ከፋዩ ማህበረሰብ ነው። ግብር ከፋዩ ማህበረሰብ ግብር የሚከፍለው ለጋራ ተጠቃሚነት ነው፣ ለከተማው ልማት ነው፣ ለክልሉ ልማት ነው የሚለውም በውል የሚረዳው የንግድ ማህበረሰብ ቁጥር ውስን ነው። የተወሰኑ የተለያየ exposure ያላቸው ትልቅ ነጋዴዎች ናቸው በዚህ ጉዳይ ላይ የተሟላ ግንዛቤ ያላቸው። ብዙሀኑ የተሟላ ግንዛቤ የለውም። ግንዛቤ ባለመኖሩ ምክንያት ግብር ይሰውራል፣ በወቅቱ ግብር አይከፍልም። አንዳንዱ ከህጋዊ የንግድ መረቡም ህጋዊ የንግድ ፈቃዱን መልሶ ይወጣል ከህጋዊ የንግድ መረቡ። ስለዚህ በንግዱ ማህበረሰብ በተለይም በግብር ከፋዩ በኩል ያለው ጉድለት የግንዛቤ ብቻ ሳይሆን የጋራ ተጠቃሚነት አስተሳሰብን ካለማዳበር ጋር የተያያዙ ናቸው። ሶስተኛው መላ ማህበረሰቡና ሌላው የሚመለከተው ባለድርሻ አካላት ሁሉ የከተማው የክልሉ ገቢ እንዲያድግ የራሱ ሚና አለው። ለምሳሌ የምንጠቀማቸውን ነገሮች ደረሰኝ የመጠየቅ፣ ባገኘው አጋጣሚ የንግድ ማህበረሰቡ ግብር እንዲከፍል የመቀስቀስ፣ የማስገንዘብ፣ የባለቤትነት መንፈሱም ቢሆን መላ ማህበረሰቡ ጋር ያን ያክል የዳበረ ነው ማለት አይቻልም። እነዚህ ሶስቱ አካላት ላይ ያሉ ጉድለቶች ተደምረው የከተማችን የገቢ አሰባሰብ በሚፈለገው ደረጃ ከፍተኛ አፈጻጸም እንዳይኖረው አድርገዋል።
የከተማዋ እድገት የግብር ከፋይ ማህበረሰቡና የገቢ ሰብሳቢ መስሪያ ቤቱ ስምምነት ነውና በውይይቱ ላይም ከተሳታፊዎቹ የተነሱ አስተያየቶችን ወስዶ ቅሬታዎችን መፍታትንም እንደሚመለከተው በመድረኩ ገልጿል።
ግብር ወሳኝ ነው። እኛም ራሳችን አምና 2009 ላይ ክልሉ ከራይ አከራይ በነበረው ይከፈል ተብሎ በ2009 ከፈልነ። በ2010 እንደገና አከራይ ተከራይ ተጨምሮብኝ ነው እኔ አሁን ዘንድሮ የከፈሉ በሐምሌ ላይ። ለምን ራሱ ስራ አስኪያጁ በራሱ ነው የሚወስን ያለ፣ በራሱ ነው የሚሄድ ያለ። ለምን ይሆናል? ትክክለኛውን እኛ አንከፍልም አንልም። እኔ በራሴ አልከፍልም አልልም። ቀደም ሲል ከ4 ዓመት በፊት 750 ብር ነው የምከፍል የነበረ የፎቶ ግብር። 2 ዓመት ነው 3 ዓመት ላይ እንደገና ወደ 23,000 ተጣለብኝ። እሪ አልሁኝ፣ ይግባኝ አልሁኝ። እንደገና ወደ 17,000 ብር ነው አሁን የምከፍል ያለ። ያንን በወቅቱ በሐምሌ ነው የከፈልኳት፣ ሐምሌ 2 ቀን። እኔ ለራሴ ግብር ወሳኝ ነው። ግብር አንከፍልም አንልም። አሁንም አነስተኛው ግብር ከፋይ እየተጎዳ ነው። አነስተኛው ግብር እየተጎዳ ነው። እውነቴን ነው። እስቲ ዝቅ አድርጋችሁ ታችኛውን ይዩት፣ በየቀበሌውት በአንዱ ቀበሌ ይህን ያህል ኮታ ትላላችሁ። ነገር ግን ግብር በሚጣል ሰዓት ያንን ኮታ ለማስተካከል ግብር ጣው ወጣቱ ይህን ያህል ይህን ያህል እያለ ህብረተሰቡ ለምን ይመረራል?
ግብር ለመክፈል የግንዛቤ የማወቅ ሁኔታን ይጠይቃል እና ዝም ብለን የግብር መክፈያ ወቅት ሲደርስ ብቻ ግብር ተምኖ እንኩ ጣሉ የሚል አይነት አካሄድ ነው ያለው። ይሄ መሻሻል አለበት። ጭብጥ የሆነ አሁን ለምሳሌ ይህችን ወረቀት ሰጣችሁናል። ለእያንዳንዱ ግብር ከፋይ ብሮሸሮች ተዘጋጅተው እዚህ ላይ እንደሚሉት የት ላይ ነው ግብር ነፃ የሚያደርገው አንድን ግብር ከፋይ፣ የት ላይ ነው ይሄን ያህል የሚያስከፍለው የሚለው ለእያንዳንዱ ግብር ከፋይ የእውቀት ማስጨበጫ ትምህርት ቢሰጠው ጥሩ ነው። ቀበሌዎች ከ2004 ከ2005 ጀምረው የአከራይ ተከራይ ግብር ይከፍላሉ። አንዳንዶቹ 2006 ላይ ይጀምራሉ። አንዳንዶቹ 2007 ላይ ይጀምራሉ። በዚህ መሰረት የቀበሌና ቀበሌ አከራዮች ስለሚተዋወቁ በማህበራዊ ኑሮም ስለሚገናኙ እኛ ከፈልነ የአከራይና ተከራይ እናንተ አልከፈላችሁም፣ ለምንድን ነው እነዚህ ቀበሌዎች ሳይከፍሉ እኛ ምንከፍል? ይሄ በግብር ከፋዮች ዘንድ ከፍተኛና ወጥነት የሌለው ችግር እየፈጠረ በገሃድ አይተናል፣ በገሃድ ታይቷል። ስለዚህ መንግስት የሚዘረጋውን የግብር አከፋፈል ስርዓት እኩል ለዜጎች በእኩል ደረጃ ቢያቀርብ ይሄ አለመግባባትን ከሚቀንሱ ችግሮች አንዱ ነው የሚል እምነት አለ።
ፍላጎታችን ብዙ ነው።
ልማት አለማም እያልን እኮ በየቦታው የምንጮኸው፣ እንደ ቁራ የምንጮኸው እኮ ብዙዎች ነን። ኮብልስቶን አልተሰራልንም፣ መንገድ የለም እያልን እኮ የምንጮኸው እኮ በርካታ ነን። ወደ ግብሯ ስንመጣ ግን ያችን ነገር መንካት ንክች ማድረግ አንፈልግም። ይሄ ከሆነ ደግሞ ግን ሁሉም ሰው ደረሰኝ፣ ቅድም ሪፖርቱ ላይ የሰማነው ደረሰኝ የሚፈልግ አለ ተጠቅሞ ደረሰኝ ሲፈልግ አንደኛው ደግሞ ምን ያደርግልናል ብሎ ለእኔ ነው የሚሰበሰበው የሚለው ነገር ግንዛቤ ስለሌለው ሊሆን ይችላል። ያ ገንዘብ ለእኔ ነው የሚለውን ነገር ቢያስብ ኑሮ no ትክክል ነው ለእኔ እኮ ነው ዞሮ ለእኔ ነው የሚመጣ ብሎ ደረሰኝ ማስቆረጥ መቻል አለበት። ይህም የማይሆን ከሆነ ገቢው መስሪያ ቤት ብቻ ጮሆ በየቦታው መሰብሰብ አይችልም።
እኔ ህገወጡ ማን ነው? እኔ ነጋዴው አይደለም። ለህገወጥ መንገድ የከፈተው መንግስት ነው። ይህንን ኃላፊነት መንግስት መውሰድ መቻል አለበት። የንግዱ ማህበረሰብ ህጋዊ ሆኖ እንዳይሰራ ያደረገው የመጀመሪያው ተጠያቂ መንግስት ነው። እንደ መንግስት እንደ ግብር መስሪያ ቤትም በበላይነት መንግስትን ሲመራ የነበረ አካል ህግ እንዳይከበር በማድረጉ ኮንትሮባንዲስት ራሱ በመሆኑ ህጎች ሁሉ በተቀመጠላቸው አግባብ እንዳይሄዱ ያደረገ መንግስት ነው። ዶላር፣ ፓውንድ ተጭኖ የሚሄድበት ሀገር ላይ በህገወጥ እንደዚህ እየሄደ ህግን አስመልክቶና በህግ ንግድ ፍቃድ አውጥቶ የሂሳብ መዝገብ ይዞ እንደ አቅሜ ልክፈል ደረጃ ሐመርሃ ነኝ ብሎ ለግብር መክፈል ሲመጣ ከዚያ ላይ ነው ጫናው እየተፈጠረበት ያለው። ካለ አግባብ እየሰራ ያለው የመንግስት ሽፋን፣ የመንግስት ባለስልጣን ከላይ ያለው መዋቅር ጀምሮ ሽፋን ሰጥቶታል።
ብቁ ሰራተኛ የላቸውም። ሰውን understand የሚያደርግ ሰራተኛ የላቸውም። እኔ በወቅቱ ማዘጋጃ ቤቱ ላሳያችሁ እችላለሁ፣ document አለኝ። በወቅቱ የመጀመሪያውን ሆምላንድ ሲሰራ 16 ነጥብ ምናምን ሚሊዮን ብር ነው ማዘጋጃ ቤት አጽድቆልኝ የተሰራ። ንግድ ባንክ 10 ነጥብ ምናምን ሚሊዮን ብር ሰጥቶኛል። ዳሽን ባንክ የባንክ interest እየከፈልኩ ነው። እነሱ 1.5 ብቻ ነው ህንፃው የተሰራ። ከየት አመጣችሁት? እሱን አላቅም። ለእኔ ከተማ አስተዳደሩ ደብዳቤ ጽፎ ይሄው አጽድቀንለታል ብሎ ሰጥቶኛል። 16 ነጥብ 1 ምናምን ሚሊዮን እንዴት እናንተ በ1.5 depreciation ታስቡታላችሁ? አናቅም፣ በቅሬታ እንጂ ይህን አናይም ብለው መለሱኝ። እና ሁሉም ሰው እኔ በጣም አንደኛ ግብር ከፋይ ነኝ እያልኩ፣ ግዴታዬን እወጣለሁ እያልኩ፣ ከማንም በላይ የተሻለ ነገር ከፍላለሁ፣ የተሻለ የሰው ኃይል ይዤ እሰራለሁ የምለው ሰውዬ እንደዚህ ሞራሌን እየተነካ ሌላው ምን ሊሆን ይችላል ብዬ አልገምትም። እኔ I don't know፣ በጣም ከባድ ነው ያለው ነገር። ስለዚህ ያለውን ነገር ለሚመለከተው አሳውቄ የሚሆነውን ነገር የሚወስኑትን እቀበላለሁ።
ግዴታችን እንወጣለን፣ ግብር ግዴታ ስለሆነ እና ከአሁን ቀደም ግን ብዙ ጊዜ ከፍቶን ይኖራል። ምክንያቱም የሚሰማን ስለሌለ አቤቱታችን የሚቀበልን የለም። ስንሄድም እንደ ማለት እንደ ልመና ነው የሚያዩት እንጂ መልካም አስተዳደር አልሰጡንም ከዛ በፊት።
ግብር ከፋዮች ያነሷቸው ክፍተቶች ትክክል አይደሉም ብሎ መውሰድ አይቻልም። ትክክል ሊሆንባቸው የሚችሉባቸው ጉዳዮች ሊኖሩ ይችላሉ። እነዚህን ወስዶ ማስተካከል እንደሚጠይቅ ነው ዛሬ ከግብር ከፋዮቻችን ጋር በመከርንበት መድረክ ለመረዳት የሞከርነው። የብቃት ጋር በተያያዘ እንግዲህ በተለይ በዚህ መድረክም ስልጠናውን የሚሰጠው ባለስልጣን መስሪያ ቤቱም የገቢዎች ቢሮም ራሱ ስላለ ገቢ ተቋሙ ላይ ያለው የሰው ኃይል አደረጃጀት ቀጣይ የመጠናከር ሂደት እንዳለበት፣ በስልጠና የማብቃት፣ ከስነ ምግባርም ጋር ተያይዞ የታየው ነገር በተለይ ደግሞ በዋነኛነት ከአገልግሎት ከመስጠት ጋር ተያይዞ በትመና ወቅት መታየት የሚገባቸው ጉዳዮች አለማየት አለ ተብሎ የተወሰደው እነሱንም ቀጣይ የሚታረሙበት ሁኔታ ነው መኖር አለበት ተብሎ የሚወሰደው። በዚህ ውስጥ እንግዲህ ካሉን ባለሙያዎች አንጻር ብቃት ያላቸው ባለሙያዎች የመኖራቸውን ያክል ደግሞ በዚህ አሰባሰብ ሂደት ውስጥ ደግሞ ግብር ከፋዩን ሊያመናጭቁ የሚችሉ ደንበኞች እንዳሉ፣ ሰራተኞች እንዳሉ፣ በተመሳሳይ ደግሞ ብቃትን የሌላቸው የቀን ገቢ የሚያጠኑ ባለሙያዎች አሉ ተብሎ የተገለጸው ደግሞ እሱ እንግዲህ የማብቃት ስራው የገቢ ተቋሙ ነው የሚሆነው። ገቢ ተቋሙ እየሰራ ያለ ስራ እንዳለ ቢወሰድም ግን ዛሬ ከደንበኞቻችን ያገኘነውን ነገር ደግሞ መሰረት አድርገን ቀጣይ እዚህ ላይ ደግሞ የበለጠ ትኩረት ሰጠን የምንሰራበት ነው የሚሆነው። በዋነኛነትም ግብር ከፋዮቻችን ምን ይላሉ የሚለውንም ጭምር መልስ ለማግኘት ተፈልጎ የተዘጋጀ ስለሆነ ማለት ነው። ግብር አሰባሰብ ስርዓቱን ማዘመን ካልተቻለ፣ ግምታዊ አሰራር የምትከተል እስከሆነ ድረስ እኔ አንድ ንግድ ድርጅት ላይ ሄጄ የምገምተው፣ የሆነ አካል ሄዶ የሚገምተው ግምት በመሆኑ ብቻ ወደሚፈለገው ደረጃ ተቀራራቢነትን ሊያመጣ አይችልም። በግምቱ ላይ የሚነሱ ብዙ ቅሬታዎች ሊኖሩ ይችላሉ። በተለይም ደግሞ የመካከለኛና ከፍተኛ ግብር ከፋይ ብለን የምንጠራቸው በደረጃ ሀና ለ የሚገኙ ግብር ከፋዮች በታክስ ሕጉም የሂሳብ መዝገብ የመያዝ፣ የሽያጭ መመዝገቢያ መሳሪያ የመጠቀም ግዴታ እንዳለባቸው ነው የሚደነግገው። ነገር ግን እየተጠቀሙት ያለው ቁጥር 46% የሚሆኑት ናቸው መዝገብ እየያዙ ያሉት። 54% የሚሆነው ግብር ከፋይ አሁንም የሂሳብ መዝገብ እየያዘ አይደለም። ስለዚህ እነዚህ ግብር ከፋዮች አንደኛ የመዝገብ ስርዓት መጠቀም ያለውን ጠቀሜታ ፋይዳ ልክ በእንደዚህ አይነት መድረክ እየቀረቡ የማስረዳትና የማስተማር ስርዓት እንዳለ ሆኖ ግብር ከፋዩን በራሱ ሊወስዳቸው እያወቀ ደግሞ የተዋቸው ጉዳዮች አሉ። ለምሳሌ የሽያጭ መመዝገቢያ መሳሪያ መጠቀም ላይ ገቢ ይታወቅብኛል ከሚል አስተሳሰብም ጭምር ለመሸሽ የሚደረጉ ነገሮች አሉ። እሱንም ለግብር ከፋይ ቅድም ሲል በመድረካችን የገለጽንበት ሁኔታ ስላለ እነዚህ ሁለቱ ተጣጥመው cash register መጠቀም የሚችል ከሆነ፣ የሽያጭ መመዝገቢያ መሳሪያውን መጠቀም የሚችል ከሆነ ግብር ፍትሐዊነቱ እንዲጠበቅ ያደርጋል። ሂሳብ መዝገብ ማቅረብ መያዝ የሚችል ከሆነ በተመሳሳይ ግብር ከፋዩ እንደዚሁ ደረሰኝን መሰረት አድርጎ በመስራቱ ተጠቃሚነቱም አለ፣ ወጪውንም በዛው ልክ የማስያዝ እድሉ ሰፊ ነው። ስለዚህ እነዚህ ነገሮች እንዲጠናከሩ ለግብር ከፋዮቻችንም የምንመክርበትም የምናስተምርበትም ጊዜያቶች አሉ። ቀጣይም እዚህ ላይ አጠናክረን ነው የምንሄደው። ይህን ማድረግ ካልተቻለ ግብር በግምት ብቻ በመገመቱ ቅራኔ ውስጥ የሚከትበት ሁኔታ አለ። የቅሬታ ስርዓቱ የግብር ይግባኝ ስርዓቱ እንዳለ ቢሆንም ግን ወደ ይግባኝ እንዳይሄድ፣ ወደ ቅሬታ ስርዓት እንዳይሄድ ቀድሞ የተቀመጡ አሰራሮችን ተግባራዊ እንዲደረጉ ማድረጉ ላይ ትኩረት ሰጠን የምንሰራው ነው የሚሆነው ማለት ነው።
አንዱ ለግብር ከፋዮች እንቅፋት ከተማችን ላይ ያለው ህገወጥ ንግድ ነው። ከህገወጥ ንግድ ውስጥ ደግሞ በጣም ሰፊውን ድርሻ የሚይዘው ህገወጥ የጎዳና ላይ ንግድ ነው። ከተማችን ላይ በተለይ ከጊዮርጊስ ጀምሮ እስከ ዋናው ባንክና ፓፒረስ ድረስ በስፋት ይታያል። ይሄ በማንኛውም ቀን በሳምንቱም በሙሉ ይሰራሉ። ይሄ ህጋዊ ነጋዴው ላይና ግብር ከፋይ ነጋዴው ላይ ራሱን የቻለ ተጽዕኖ አለው። በስራ እንቅስቃሴው ላይ፣ በንግድ እንቅስቃሴው ላይ ይህን ከተማ አስተዳደሩ ይረዳል፣ ይገነዘባል። ለዛም አንድ ፕላን ያደረግነው ጉዳይ አለ። እነዚህ ሰዎች ጎዳና ላይ በተለይ የሚነግዱ ወጣቶች አብዛኞቹ ወጣቶች ናቸው። አንዳንዶቹ አማራጭ የመስሪያ ቦታ ባለማግኘታቸው ምክንያት የተሰማሩ ናቸው። አንዳንዶቹ ደግሞ የተሻለ አቅም ያላቸው፣ ራሱን የቻለ የድርጅት ቦታ፣ የንግድ ቦታ ያላቸው እንደ ተጨማሪ እድል በመቁጠር የተሰማሩ ናቸው። ህጋዊ ነጋዴዎችም ቢሆን ራሳቸው የራሳቸውን እቃ ከመደበኛ ሱቅ ውስጥ አውጥተው የሚያስነግዱ ሰዎች አሉ። ስለዚህ የከተማ አስተዳደሩ ፕላን ምንድነው? ምንም አማራጭ የሌላቸው፣ የሚሰሩበት የስራ ቦታ የሌላቸው ወጣቶች እነዚህን የመለየት ስራ ወደ 610 still ነው ባለው እስካሁን በሰበሰብነው data ህገወጥ የጎዳና ላይ ንግድ ላይ የተሳተፉ ወጣቶች አሉ። ለእነዚህ ወጣቶች ሁለት አማራጭ ዲዛይን አድርገናል። አንደኛው አማራጭ Sunday market ነው። በሳምንት 2 ቀን የተመረጠ ቦታ ላይ የንግድ ስርዓቱን ህጋዊ ሆነው እንዲነግዱ ማድረግ። ስለዚህ ህጋዊ ይሆናሉ፣ የንግድ ፈቃድ ይኖራቸዋል። የንግድ ፈቃድ ብቻ ሳይሆን የግብር መረብ ውስጥም ይገባሉ።
በታክስ አሰባሰብ ስርዓቱ ላይ የሚታዩ አጠቃላይ የአሰራር ክፍተቶችን በግብር ሰብሳቢ ተቋሙና በግብር ከፋዩ ላይ ያሉ ክፍተቶች ላይ በቂ ውይይት አድርጎ የቀጣይ የስራ አቅጣጫና መፍትሄዎችን ለማስቀመጥ ታስቦ የተዘጋጀ ነው። ከግብር ከፋዩም ጋር ተቀራርቦ ለመስራት እንደ ገቢ ሰብሳቢ ብዙ ጊዜ ግብር ከፋዮች የሚያነሱትን ጥያቄ ገቢ ሰብሳቢም ደግሞ ለግብር ከፋዮቹ ሊሰጣቸው የሚፈልጋቸው የቤት ስራዎች አሉና ይህንን ሁለቱን አካል በማቆራኘትና ስራ ውስጥ ለማስገባት የታሰበ ነው። ህዝቡንም ለማነቃቃት ማለት ነው።
እየተከታተላችሁ የምትገኙት ገቢያችን ፕሮግራማችን ነው። ቀጣዩ መሰናዷችን ደግሞ ኮከባችን ነው። በዛሬው ኮከባችን ፕሮግራማችን ለተከታታይ አመታት ኮከብ ተሸላሚ የነበረ ግለሰብ ጋር ቆይታ ይኖረናል። ተከታትለን እንመለስ።
እሺ፣ ስሜ ማሙሽ ታደሰ ነው። የምኖረው እዚሁ መሀል ሜዳ ከተማ ውስጥ ነው።
የምተዳደረው በግል ስራ፣ የንግድ ስራ ነው የምሰራው። በጥንት በዓመተ ዓለም ሳይቀር ያው በመጽሐፍ ቅዱስም ላይ ጭምር የተጻፈ ነው። የመንግስት ለመንግስት የእግዚአብሔር ለእግዚአብሔር ተብሎ ተገልጿል። ስለዚህ ከዛ አንጻር ግብር ግድ ስለሆነ ያው ሀገር የምትገነባው በግብር ነው። በሰራሽው መጠን መክፈል ግድ ነው። ምስጉን ግብር ከፋይ በሚል ከከተማችን ውስጥ ነው ግንባር ቀደም ሆኜ የተመረጥኩት። በዛም እንትን ምን ነው ምርጫ ምንጃር ሸንኮራና ረርቲ ላይ እና ሸዋሮቢት ላይ ነበረ ምርጫው። ሁለቱንም አመት ተከታታይ የነበረው እዛ ሄጄ ነው የሰርቲፊኬት ሰጠኝ። ከ30 ባለው ጊዜ ውስጥ የወር ሂሳብሽን ሪፖርት ማድረግ ግድ ነው። መጨረሻ ላይ ደግሞ የአመቱን አጠቃለሽ አሰርተሽ ያለብሽን ግብር ከውጭ ቀሪ አሰርተሽ ትከፍላለሽ። እና ያ ነገር ለኔ ትልቅ ጠቀሜታ የሚያደርገልኝ ያው የቫት ተመዝጋቢ መሆኔ ነው ይመስለኛል። አሁን ለተከታታይ ለሽልማቱ የሚያስበቃኝ ነገር ይሄ ነው። ለምን በወቅቱ ሂሳብሽን ታሰሪያለሽ፣ ያለብሽንን ግብር ታውቂዋለሽ፣ net income የሚገኘውን ታውቂና ከዛ ላይ ደግሞ የግብር ይታወቃል። እሱን ሂሳብ ታሰሪና ትከፍያለሽ። ስለዚህ ምንም የሚያገናኝሽም የሚያጨቃጭቅሽም ነገር አይኖርም። ወጪዎችሽን አጠቃላይ ያሉብሽን ወጪዎች ታካትቻለሽ። ገቢሽን ያው የገቢሽን ደግሞ በደረሰኝ መሰረት እየቆረጥሽ በዛ ይታወቃል። አጠቃላይ ወጪሽን ደግሞ ታደርጊና balance ሰርተሽ ካለብሽ ላይ ከሰራሻት ላይ ከ net income ላይ ነው ግብር የምትከፍሊው። ያ ትልቅ ጠቀሜታ አለው። እንደዚህ በግምት የሚጣል ነገር ግን ምንጊዜም አንዱን አካል እንደሚጎዳ ይታወቃል። አሁን 1 ኪሎ ስኳርን አንቺም እኔም ሌላም ሰው ሶስታችንም አሁን ገምትና ስጠኝ ብትይ አንዱ 1 ኪሎ ገምቶ የሚሰጠው ኪሎ ላይ ሲያርፍ 2 ኪሎ ሊሆን ይችላል። አንዱ ደግሞ 3 ኪሎ ሊሆን ይችላል። አንዱ ደግሞ 1.5 ሊሆን ይችላል። ምናልባት ብዙ ጊዜ ከኪሎ ጋር ከሚዛን ጋር ተደጋጋሚ ቀረቤታ ያለው ሰው አጠጋግቶ ወይ አንድ ከሩብ ሊያደርግልሽ ይችላል፣ ወይ 1.5 ወይም ደግሞ አሳንሶ 900 800 ግራም ነው ሊያደርግ የሚችለው። ግምትም ከዚህ የተለየ ነገር የለውም የግምት ስራ። እና ብዙዎችም አነስተኛ ግብር ከፋዮች ላይ እየጎዳ ያለው ነገር በብዛት ያው ህዝብ ካየሽ ብዙ ጊዜ በየትኛውም አካባቢ ላይ ብዙ ሮሮ አለ። ያ ሮሮ ከየትም የመጣ አይደለም። ግምት አንዱን አካል ይጎዳል፣ ወይ አንዱን ተጠቃሚ ያደርጋል፣ ወይ አንዱን ይጎዳል። እና ከዛ አንጻር የቫት ተመዝጋቢ መሆን በአግባቡ ግብርሽ እንድትከፍል የሚያደርግሻል። አንቺም ሳትጎጂ መንግስትም ሳይጎዳ ሂሳቡን በአግባቡ በሂሳብ ባለሙያ አሰርተሽ ትከፍያለሽ። ደረሰኝ የመጠየቅ ባህሉ አሁን አሁን ተለምዷል። ያው በእርግጥ ብዙ ጊዜ የሆነን አሁን በካፌው ራሱ እስከ 3 ዓመት ሊሆነ መሰለኝ መቁረጥ ከጀመር አሁን አሁን አንዳንዱ ይመጣና አምጣ ይልሻል። ያው በግድ ግድ ነው። በፊት አሁን እንዳልሽው ብዙም ግንዛቤውም የለም ነበረ። አሁን ከጊዜ ሂደት ግን ሁሉም ሰው ለምዶት በቃ ደረሰኝ እንደውም ሳይመጣ አንዳንዱ አልከፍልም ይላል እና ጥሩ ነው። አሁን እየተለመደ ነው ያለው። ለከተማውም እድገት ወሳኝ ነው። ምሳሌ እዚህ አካባቢ ላይ ብዙ ቦታዎችን ብትመለከቺ የተለያዩ ኮብልስቶኖች ሁላ ተሰርተዋል። ውስጥ ውስጡን ያሉ መንገዶች አሁን እዚሁ ባለው በተሰበሰበ ገንዘብ እና የተወሰነ ድጎማ ነው ቢደረግባቸው እና ብዙ መንገዶች ተሰርተዋል። አሁን ኮብልስቶን አጠቃላይ ስትመለከቺ በከተማ ውስጥ ጥሩ የተቀየረ ነገር አለ እና ለዚህ አገልግሎት ይውላል ብዬ ተስፋ አደርጋለሁ። ደረሰኝ ካልተሰጠው አይክፈሉ ምናምን የሚል ሁላ እንትን አለ እና የራሱ ተግባራዊ ቢሆን ጥሩ ነው፣ ደስ ይለኛል። ይሄንን ታሳቢ አድርገው ለሚጠቀሙት ነገር ደረሰኛቸውን ቢቀበሉ።
ስትከታተሉት የነበረው ገቢያችን ፕሮግራማችንን ነበር። ለዛሬ ያዝንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራም በማዘጋጀት ገንዘብ ታደሰ እንዲሁም ከካሜራ ባለሙያዎቹ ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።